ሰላም ሰላም፣ ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የሰዓቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በቅድሚያም የአማራ ባንክ መቋቋሙን ተከትሎ ከ1987 ዓ.ም ወዲህ የባንኩ ዘርፍ ሶስተኛውን ማዕበል እያስተናገደ ነው ተባለ። በመጪው የትምህርት ዘመን ከመመሪያው ውጪ ወርሃዊ የክፍያ ጭማሪ ማድረግና ሌሎች ክፍያዎችን መጠየቅ በሕግ ያስቀጣል ተባለ። ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወሰነለት። በደቡብ ክልል የደራሼ ልዩ ወረዳ ወደ ተሟላ ሰላም መመለሱን ነዋሪዎችና የወረዳው አስተዳዳሪ አስታወቁ። የአዲስ አበባ ከተማ ምክር ቤት ዶክተር ሙሉቀን ሀብቱ ያለመከሰስ መብት እንዲነሳ ወሰነ። አድማጮች ተመልካቾች፣ በቀጣይም ወደ ዋናው ዜና አልፋለሁ። በቅድሚያም የአማራ ባንክ መቋቋምን ተከትሎ ከ1987 ዓ.ም ወዲህ የባንኩ ዘርፍ ሶስተኛው ማዕበል እየተስተናገደ ነው ተባለ። የመጀመሪያው የ1987ቱ ህገ መንግስት ተከትሎ የግል ባንኮች መጀመርና መስፋፋት በዘርፉ አዳዲስ የውድድር መንፈስ ይዞ ብቅ ማለቱ ይታወሳል። ሁለተኛው የባንክ ዘርፍ አብይ ክስተት ማዕበል ተብሎ የሚጠቀሰው 2000 ዓመተ ምህረት በኋላ የተቋቋመና በስርጭቱም ሰፋ ብለው የታዩት ባንኮች ይዘውት የመጡት ፉክክር ነው። ሶስተኛው የባንኮች ብርቱ የፉክክር ዘመን ባለፉት 3 ዓመታት ከወለድ ነፃ ማይክሮ ፋይናንስ እና የቤቶች ባንኮች መስፋፋትን ተከትሎ የተጀመረ ነው። በመጪው የትምህርት ዘመን ከመመሪያ ውጪ ወርሃዊ የክፍያ ጭምር ማድረግ፣ ሌሎችን ክፍያዎች መጠየቅ በሕግ ያስቀጣል ተባለ። ሐምሌ 8 2014 ኢዜአ እንደዘገበው የትምህርት ቤቶች በ2015 የትምህርት ዘመን ከመመሪያ ውጪ ወርሃዊ የክፍያ ጭማሪ ማድረግና ሌሎች የአገልግሎት ክፍያ እንዳይጠየቁ የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን አሳሰበ። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ ለኢዜአ እንደገለጹት ከመመሪያ ውጪ የክፍያ ጭማሪ በሚያደርጉ የግል ትምህርት ቤቶች ላይ እርምጃ ይወሰዳል ብለዋል። መመሪያው በ2014 ዓ.ም ጭማሪ ያደረጉ የግል ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ ያዛል ሲሉም ገልጸዋል። ነገር ግን መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭምር እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑም ተደርሶበታል ብለዋል። መመሪያውን በሚጥሱ ትምህርት ቤቶች ላይ ፍቃድ የመሰረዝና በሕግ የማስጠየቅ እርምጃዎች እንደሚወሰድ ከወዲሁ አሳስበዋል። በከተማዋ 1590 የግል ትምህርት ቤቶች ያሉ ሲሆን በ2014 የትምህርት ዘመን 1707 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አስታውሰዋል። ቀሪዎቹ ትምህርት ቤቶች በሚያቀርቡት ፕሮፖዛል እና ከወላጅ ጋር በሚያደርጉት መግባባት ጭማሪ ማድረግ እንደሚችሉ መመሪያው ያዛል ብለዋል። ነገር ግን መመሪያው ጭማሪ ማድረግ በማይፈቅድላቸው ትምህርት ቤቶች ጭማሪ በመጠየቅና ሌሎች ደግሞ የተጋነነ ክፍያ አስቀድመው ለወላጆች በማሳወቅ ላይ መሆናቸው ተደርሶበታል ብለዋል። ማንኛውም ትምህርት ቤት ከመደበኛ የአገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ክፍያ መጠየቅ እንደማይችል ምክትል ስራ አስኪያጁ ተናግረዋል። በአሁኑ ወቅት በመዲናዋ ዓለም አቀፍ ትምህርት ቤቶችን ሳይጨምር በወር እስከ 15,000 ብር ክፍያ የሚጠይቁ ትምህርት ቤቶች እንዳሉም ጠቁመዋል። ይህ የተጋነነ የትምህርት ቤት ክፍያ የህብረተሰቡን የመክፈል አቅም እየተፈታተነ በመሆኑ መንግስት የተለያዩ እርምጃዎች እየወሰደ እንደሚገኝም ጠቁመዋል። ባለፈው ዓመት ወላጆች ባልተስማሙበትና ከባለስልጣኑ እውቅና ውጪ የተጋነነ ጭማሪ ያደረጉ ትምህርት ቤቶች ላይ ጭማሪውን ለወላጆች ከመመለስ ባሻገር እርምጃ የተወሰደባቸውም እንዳሉ አብራርተዋል። ወላጆች እነዚህን ትምህርት ቤቶች በማጋለጥና የመማር ማስተማር ስርዓቱን በአግባብ እንዲመራ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ሲሉም ጠይቀዋል። ይህ በአንዳንድ እንዳለ የህብረተሰቡን ኢኮኖሚ ጫና ከግምት ውስጥ በማስገባት አንዳንድ ትምህርት ቤቶች ላለፉት 3-4 ዓመታት ምንም አይነት ጭማሪ ባለማድረጋቸው ምክትሏ ስራ አስኪያጅ ምስጋናም አቅርበዋል። በአዲስ አበባ የግል ትምህርት ቤቶች 400,000 የሚጠጉ ተማሪዎችን የሚያስተናግድ ሲሆን በከተማዋ የተማሪ ሽፋን 43% የሚይዝ መሆኑም መረጃዎች ያመለክታሉ ተብሏል። ተማሪ ቢንያም ኢሳያስና የሕክምና ትምህርቱን በአግባቡ እንዲቀጥል ተወሰነለት። ሐምሌ 8 2014 ዓ.ም ኢዜአ እንደዘገበው የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኗል። የተማሪ ቢንያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ ለተማሪው የትምህርት ሂደት ይረዳሉ ያላቸውን አማራጮች ማቅረባቸውን ይታወሳል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርት መማር እንደሆነም ሲገልጽ ቆይቷል። በዚሁም መሰረት የአዲስ አበባ ዩኒቨርሲቲ እና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱበት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኗል። እስካሁንም የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋልም ተብሏል። በደቡብ ክልል ደራሼ ልዩ ወረዳ ተሟላ ሰላም መመለሱ ነዋሪዎችና የወረዳዎች አስተዳደር አሳወቁ። አርባ ምንጭ 2014 ዓ.ም ኢዜአ እንደዘገበው በደቡብ ክልል ደራሼ ልዩ ወረዳ ችግር ውስጥ የነበረው የሰላም ሁኔታ ወደ ተሟላ ሰላማዊ እንቅስቃሴ መመለሱን የወረዳ ነዋሪዎችና የወረዳው አስተዳደር አስታወቁ። በልዩ ወረዳው የአርጉባ ቀበሌ ነዋሪና የአገር ሽማግሌ ግርቱ ጋሌቦ ለኢዜአ እንዳሉት ባለፈው ሚያዝያ ወር አጋማሽ ላይ የመዋቅር ጥያቄን ተከትሎ በወረዳው ግጭት ተነስቶ እንደነበረ አውስተው ያለአግባብ ተከስቶ በነበረው ግጭትም በሕዝቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ላይ ከፍተኛ ጉዳት መድረሱን አስታውሰዋል። ማንኛውንም ጥያቄ ሰላማዊ በሆነ መንገድ ማቅረብ እየተቻለ ፍላጎትን በኃይል ለማስፈጸም የተደረገው ሙከራ የአካባቢውን ሰላም ከማናጋት ባለፈ ሰብአዊና ቁሳዊ ጉዳት አድርሶ አልፏል ብለዋል። ተከስቶ ለነበረው የጸጥታ መደፍረስ እጃቸው አለበት በሚል የተጠረጠሩ አካላትን ለሕግ አሳልፎ ከመስጠት ጎን ለጎን በአካባቢው ዘላቂ ሰላም ልማት እንዲመጣ ከኮማንድ ፖስት ጋር በቅርበት እየሰሩ መሆኑንም አቶ ጉርቴ አስታውቀዋል። ከልዩ ወረዳው የሃይማኖት አባቶች መካከል ቄስ ሀታና ሀታሳ በበኩላቸው በልዩ ወረዳው በተፈጠረው ግጭት የህብረተሰቡ ማህበራዊ እንቅስቃሴ ችግር ገጥሞት ነበር ብለዋል። የወረዳው ነዋሪዎች ከመንግስት ጋር በመሆንም ለሰላም ባደረጉት ጥረት በአሁኑ ወቅት በአካባቢው ሰላም በመስፈን ተደስተዋል ነው ያሉት። በአሁኑ ወቅት የአካባቢው ሰላም ወደ ነበረበት መመለሱ አርሶ አደሩ፣ የንግድ ማህበረሰቡ፣ ተማሪው እና የመንግስት ሰራተኛው በነጻነት የዕለት ተዕለት ስራቸውን በአግባቡ ለማከናወን መቻላቸውን ተናግረዋል። የአካባቢውን ዘላቂ ሰላምና ልማት ለማረጋገጥ የበኩላቸውን እንደሚወጡ የጠቀሱት ቄስ ሀታና የልዩ ወረዳው አመራር አካላት ህዝቡን ያሳተፈ ስራ እንዲሰሩም ጠይቀዋል። የደራሼ ልዩ ወረዳና ዋና አስተዳዳሪ አቶ ብርሃኑ ከታንቦ በበኩላቸው በወረዳው የሚገኙ ደራሼ፣ ሞስዬ፣ ኩሱሜና ማሾሌ ብሔረሰቦች እርስ በርስ ተከባብረው በአንድነት መኖራቸውን ገልጸዋል። ህብረተሰቡ በአንድነት ቢኖርም ጸረ ሰላም ኃይሎች በወረዳው በንጹሐን ላይ በፈጸሙት የጥፋት ተግባር የወረዳ ዋና አመራሮችን ጨምሮ የጸጥታ አካላትን መገደላቸውን ያስታወሱት አስተዳዳሪው በንብረት ላይም ከፍተኛ ጉዳት መድረሱን አመልክተዋል። መንግስት በወሰደው ህግ የማስከበር እርምጃ ህዝቡን አሳትፎ በሰራው የጸጥታ ስራ በአሁኑ ወቅት አካባቢው ወደ ቀድሞ ሰላሙ መመለሱን ገልጸዋል። የህዝቡ ማህበራዊ መስተጋብር፣ የንግድ፣ የትራንስፖርት አገልግሎትም እንዲሁ የመንግስት ተቋማት ወደ ነበረበት ተመልሰዋል ብለዋል። የአዲስ አበባ ከተማ ምክር ቤት የዶክተር ሙሉቀን ሀብቱን ያለመከሰስ መብት እንዲነሳ ወሰነ። የአዲስ አበባ ከተማ ምክር ቤት የምክር ቤቱ አባል የሆኑት የዶክተር ሙሉቀን ሀብቱ ያለመከሰስ የህግ ከለላ መብት እንዲነሳ ወሰነ። የአዲስ አበባ ከተማ አስተዳደር ካወጣው የቤቶች ዕጣ ጋር በተያያዘ በተፈጠረው ችግር የምክር ቤቱ አባል የሆኑት ዶክተር ሙሉቀን ሀፍቱ በፍትህ ሚኒስቴር ለአዲስ አበባ ምክር ቤት በይፋ ባቀረበው የህግ ከለላ ይነሳልኝ ጥያቄ ምክንያት በዛሬው ዕለት እየተካሄደ ባለው ጉባኤ በቀረበለት አስቸኳይ አጀንዳ የምክር ቤቱ አባል በመሆናቸው ምክንያት ያላቸውን ያለመከሰስ መብት እንዲነሳ ምክር ቤቱ ጥያቄውን አጽድቋል። በዚህም መሰረት የፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ የሆኑት ዶክተር ሙሉቀን ሀፍቱ የህግ ከለላ እንዲነሳ በቀረበው ጥያቄ መሰረት ምክር ቤቱ አጽድቋል።
በደቡብ እዝ የሚገኘው መካናይዝድ ክፍለ ጦር ከየትኛውም አቅጣጫ ሊቃጣ የሚችልን ጥቃት ለመመከት ዝግጁ ነኝ አለ ሜጀር ጀነራል ናስር አባዲጋ። በደቡብ እዝ የሚገኘው የመካናይዝድ ክፍል ጦር ከየትኛውም አቅጣጫ ሊቃጣ የሚችልን ጥቃት ለመመከት በሚያስችል የዝግጅት ደረጃ ላይ እንደሚገኝም ገለጹ። የሜካናይዝድ ክፍል ጦሩ ዋና አዛዥ ሜጀር ጀነራል ናስር አባዲጋ እንደተናገሩት በየትኛውም ጊዜና ሰዓት መንግስት በሚሰጠን ትዕዛዝ መሰረት አሸባሪ የሚሆን ወራሪ ኃይልን ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገናኛለን ብለዋል። ዋና አዛዥ አክለውም ሜካናይዝድ ክፍለ ጦር ለእግረኛ ኃይላችን የተኩስ ድጋፍ ለመስጠትና በጠላት ላይ የማያዳግም እርምጃ ለመውሰድ ዝግጅቱን አረጋግጧል ማለታቸው ከመከላከያ ሰራዊት የተገኘው መረጃ ያሳያል። ዘንድሮ የ40/60 እና የ20/80 የቤቶች ፕሮግራም ዕጣ ውስጥ መግባት የሌለባቸው ሳይመዘገቡ የተካተቱ ሰዎች እነማን ናቸው ሲል የጠየቀው፣ በምን አይነት መንገድስ እዚህ ዕጣ ውስጥ ሊገቡ ቻሉ የሚለው፣ እነዚህ ሰዎች ያለፉበትን የሕዝብና የመንግስት ሀብት ለመውሰድ የሞከሩበት መንገድ ማስረጃ ከተገኘ በግልጽ ወንጀል መጠየቅ እንደሚገባቸው ተገለጸ። ውድ አድማጭ ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። Like፣ subscribe እና share ማድረጎትን አይዘንጉ። ሰላም።